ስለዚህ ተየሙም የሚባለው የተፈቀደው ወይም መሽሩዕ የሆነው የተደነገገው ውሃ በሚጠፋበት ጊዜ ሰፈር ላይ ብቻ ነው ወይስ ደግሞ ሐደር ላይ ያሉ ሰውየው ሀገር ውስጥ እያለ ሊጠቀም ይችላል የሚለውን በተመለከተ ሰፈር ላይ ኢጅማዕ አለበት እንደሚቻል ምንም ኺላፍ የለም። አልኢማም አነወዊ ረሂመሁላህ ሸርሕ አልሙሀዘብ ላይ ኢጅማዕ እንዳለበት ጠቁሟል፣ ነቅል አድርጓል። ኢጅማዕ አለበት፣ ስምምነት አለ በይነ አህሊል ዒልም ኺላፍ የለም። ሰፈር ላይ ከሆነ ማለት ነው። ጉዞ ላይ ከሆነ ተየሙም ማድረግ ውሃ ካጣ ማለት ነው መሽሩዕ መሆኑ የተደነገገ መሆኑ ኢጅማዕን በስምምነት በአንድ ድምፅ ጸድቋል። ጥሩ። በሁለተኛ ደረጃ ኺላፍ ያለው ሐደር ላይ ነው። ቢማዕና ሀገር ውስጥ እያለ ሰውየው ሰፈር ሳይወጣ ጉዞ ሳይወጣ ይፈቀድለታል አይፈቀድለትም፣ መሽሩዕ ነው መሽሩዕ አይደለም የሚለውን አስመልክቶ ግን ኺላፍ አለ በይነ አህሊል ዒልም። ጅምሁር ዑለማ ይቻላል መሽሩዕ ነው። ለምን? ሊዑሙሚ አልሐዲስ አው አልአሐዲስ አልመዝኩራ የተወሱት የሆኑት ሐዲሶች ማለት ይጠቀልላሉና ሰፈርንም ሐደርንም አይደለም እንዴ? ኢዛ ለም ነጅድ ልማአ ብሏል እንደምንመለከተው አይደለም። ወጁዒለት ቱርበቱሃ ለና ጠሁራን ኢዛ ለም ነጅድ ልማአ። ስለዚህ ሰፈር ሐደር የሚል ነገር አምጥቷል እዚህ ቦታ ላይ አላመጣም። ስለዚህ ዓም ነው ዓም አይደለም፣ ሁለቱንም ይጠቀልላል አይጠቀልልም? ይጠቀልላል። ስለዚህ ሰፈር ላይም ሆነ ሐደር ላይ ውሃ ከጠፋ ቁም ነገሩ ውሃ መጥፋቱ ነውና إذا لم نجد الماء شرطه بفقد الماء አይደለም እንዴ? ውሃ በመጥፋቱ ነው መስፈርት ያደረገው። ውሃ ካልተገኘ ሐደር ላይ ሆነ ሰፈር ላይ ሆነ ይደነገጋል ማለት ነው። على الصحيح مذهب الجمهور ይደነገጋል حتى ሐደር ላይ ቢሆን። ይሁንና ግን أقل العلماء بما فيهم أبو حنيفة رحمه الله تعالى رحمة واسعة አይቻልም ሰፈር ላይ ካልሆነ የሚል አቋም አንጸባርቀዋል። أو على سفر የሚለውን የቁርአን አንቀጽ መሰረት በማድረግ ነገር ግን ጅምሁሮቹ ምን አሉ? هذا خرج مخرج الغالب አሉ። مخرج الغالب አይ ብዙም ጊዜ ውሃ የሚጠፋው ሰፈር ላይ ሲኮን ነው። ከዛ አንጻር ነው ይህ ቀይድና ይህ ገደብ የመጣው እንጂ ሐደር ላይ ማለት ነው አይደረግም ማለት አይደለም። ዋናው ቁም ነገሩ ዒላው ምንድነው? ውሃ ለመገኘቱ ነውና ማለት ነው። ግን ብዙም ጊዜ ሰፈር ላይ ውሃ አይገኝም። ሰውየው ተጓዥ ከሆነ መንገድ ላይ ሆኖ ውሃ የማግኘት እድሉ ጠባብ ነው ጠባብ አይደለም? ጠባብ ነው። ከዚህ አንጻር ነው የገደበው። أو على سفر ومن كان منكم ማነው فمن كان منكم مريضا أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا وامسحوا بوجوهكم وأيديكم إن الله كان غفورا رحيما غفورا رحيما። ግልጽ ይመስለኛል። ስለዚህ أو على سفر ብሎ ምን አድርጎታል? ገድቦታል አሉ አቡ ሐኒፋ። ግን ትክክል አይደለም። መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። أو على سفر የሚለው خرج مخرج الغالب ነው የሚባለው ማለት ነው። ስለዚህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። على الصحيح ስንመለከት سفرا وحضرا ተየሙም إذا فقد الماء መሽሩዕ ነው መሽሩዕ አይደለም? መሽሩዕ ነው። على الصحيح መሽሩዕ ነው። في الحضر على الصحيح وفي السفر إجماعا አይደለም ያሳለፍነው إجماعا في السفر وفي الحضر ደግሞ على مذهب الجمهور وعلى قول الراجح ማለት ነው ይቻላል፣ ይፈቀዳል ውሃ እስካልተገኘ ድረስ። والله أعلم።
መግዛት የሚችል
ይህንን አጀንዳ ኢብኑ ቁዳማ ረሒመሁላህ አልሙግኒ ላይ ዳሶታል። ከአሕመድ ብን ሐንበል ከመሳሰሉ ከሆኑ አኢማዎች ነቅል አድርጓል። ኢብኑ ቁዳማ ረሒመሁላህ ሌሎችም አኢማዎች አውስተውታል። መግዛት የሚችል ከሆነ መግዛቱ ግድ ነው ግድ አይደለም፣ ግድ ይሆንበታል አይሆንበትም፣ ኺላፍ አለ በይነ አህሊል ዒልም። ምን ይላሉ ከፊሎቹ? ሲገዛ የሚጎዳ ከሆነ መግዛቱ ዋጅብ ግዴታ አይደለም፣ ተየሙም ያደርጋል ይላሉ። የሚጎዳ ከሆነ ሲገዛ ገንዘብ ሲያወጣ የሚጎዳ ከሆነ ግልጽ ይመስለኛል። ጥሩ። የማይጎዳ ከሆነ ዋጅብ ግዴታ ነው ይላሉ። የማይጎዳ ከሆነ ዋጅብ ግዴታ ነው ይላሉ። ሌሎቹ ደግሞ ተጎዳም አልተጎዳም ሩኽሳ ነው። ይሄ ግልጽ ይመስለኛል። ሩኽሳ ነው፣ ተጎዳም አልተጎዳም መብቱ ነው አለመግዛት ይላሉ። ግልጽ ነው ኢንሻአላህ። ግን አለሰሒህ የማይጎዳ ከሆነ በመግዛቱ መግዛት አለበት። ውሃ ካጣን የተባለው ስለዚህ ማግኘት ይችላል ሰውየው ሳይጎዳ ውሃን። ስለዚህ ውሃን ማለት ነው የሚያገኝ ከሆነ በቀላሉ ሳይጎዳ ገዝቶ ማድረጉ ምን ሊሆን ነው? ዋጅብ ግዴታ ነው የሚሆነው። ኢዛ ለም ነጅድ ልማአ ስላለ ማለት ነው። ግልጽ ነው ኢንሻአላህ። ኺላፍ አለ በይነ አህሊል ዒልም። ጠይብ፣ በመቀጠል ተርቲብን በተመለከተ ቅደም ተከተሉን አስመልክቶ ቅደም ተከተልን በተመለከተ ቅድሚያ እጅ ነው የሚታበሰው ወይስ ፊት የሚለውን በተመለከተ ይህም ኺላፍ ያለበት የሆነ አጀንዳ ነው። على الصحيح ግን ተርቲብ ግድ አይደለም። ከፈለክ እጅህን ማበስ ትችላለህ ቅድሚያ፣ ከፈለክ ፊትህን ማበስ ትችላለህ። ለምን ተርቲብ ላይ የሚጠቁም ማለት ነው ምን የለምና ፊደል የለም እዚህ ጋር። ووجهه ነው የሚለው አይደለም እንዴ? ዋው ምንድን ናት? تفيد المشاركة لا تثبت الترتيب ولا تنافيه ይላሉ ነሕውዮች ማለት ነው። ስለዚህ በ ثم አልመጣም። ثم ቢኖር ኖሮ ግን ተርቲብ ላይ ይጠቁም ነበር። ስለዚህ ተርቲቡ ምን አይደለም ማለት ነው፣ ዋጅብ ግዴታ አይደለም። ተርቲብ ላይና ቅደም ተከተል ላይ የሚጠቁም ስለሌለ ከፈለክ በፊት መጀመር ትችላለህ፣ ከፈለክ ደግሞ በመዳፍህ መጀመር ትችላለህ፣ ማበሱን በተመለከተ ማለት ነው። ስለዚህ ተየሙም የሚባለው የተፈቀደው ወይም መሽሩዕ የሆነው የተደነገገው ውሃ በሚጠፋበት ጊዜ ሰፈር ላይ ብቻ ነው ወይስ ደግሞ ሐደር ላይ ያሉ ሰውየው ሀገር ውስጥ እያለ ሊጠቀም ይችላል የሚለውን በተመለከተ ሰፈር ላይ ኢጅማዕ አለበት እንደሚቻል ምንም ኺላፍ የለም። አልኢማም አነወዊ ረሒመሁላህ ሸርሕ አልሙሀዘብ ላይ ኢጅማዕ እንዳለበት ጠቁሟል፣ ነቅል አድርጓል። ኢጅማዕ አለበት፣ ስምምነት አለ በይነ አህሊል ዒልም ኺላፍ የለም። ሰፈር ላይ ከሆነ ማለት ነው። ጉዞ ላይ ከሆነ ተየሙም ማድረግ ውሃ ካጣ ማለት ነው መሽሩዕ መሆኑ የተደነገገ መሆኑ ኢጅማዕን በስምምነት በአንድ ድምፅ ጸድቋል። ጥሩ። በሁለተኛ ደረጃ ኺላፍ ያለው ሐደር ላይ ነው። ቢማዕና ሀገር ውስጥ እያለ ሰውየው ሰፈር ሳይወጣ ጉዞ ሳይወጣ ይፈቀድለታል አይፈቀድለትም፣ መሽሩዕ ነው መሽሩዕ አይደለም የሚለውን አስመልክቶ ግን ኺላፍ አለ በይነ አህሊል ዒልም። ጅምሁር ዑለማ ይቻላል መሽሩዕ ነው። ለምን? ሊዑሙሚ الحديث أو الأحاديث المذكورة የተወሱት የሆኑት ሐዲሶች ማለት ይጠቀልላሉና ሰፈርንም ሐضርንም አይደለም እንዴ? إذا لم نجد الماء ብሏል እንደምንመለከተው አይደለም። وجعلت تربتها لنا طهورا إذا لم نجد الماء። ስለዚህ ሰፈር ሐضር የሚል ነገር አምጥቷል እዚህ ቦታ ላይ አላመጣም። ስለዚህ ዓም ነው ዓም አይደለም፣ ሁለቱንም ይጠቀልላል አይጠቀልልም? ይጠቀልላል። ስለዚህ ሰፈር ላይም ሆነ ሐضር ላይ ውሃ ከጠፋ ቁም ነገሩ ውሃ መጥፋቱ ነውና إذا لم نجد الماء شرطه بفقد الماء አይደለም እንዴ? ውሃ በመጥፋቱ ነው መስፈርት ያደረገው። ውሃ ካልተገኘ ሐضር ላይ ሆነ ሰፈር ላይ ሆነ ይደነገጋል ማለት ነው። على الصحيح مذهب الجمهور ይደነገጋል حتى ሐضር ላይ ቢሆን። ይሁንና ግን أقل العلماء بما فيهم أبو حنيفة رحمه الله تعالى رحمة واسعة አይቻልም ሰፈር ላይ ካልሆነ የሚል አቋም አንጸባርቀዋል። أو على سفر የሚለውን የቁርአን አንቀጽ መሰረት በማድረግ ነገር ግን ጅምሁሮቹ ምን አሉ? هذا خرج مخرج الغالب አሉ። مخرج الغالب አይ ብዙም ጊዜ ውሃ የሚጠፋው ሰፈር ላይ ሲኮን ነው። ከዛ አንጻር ነው ይህ ቀይድና ይህ ገደብ የመጣው እንጂ ሐضር ላይ ማለት አይደረግም ማለት አይደለም። ዋናው ቁም ነገሩ ዒላው ምንድነው? ውሃ ለመገኘቱ ነውና ማለት ነው። ግን ብዙም ጊዜ ሰፈር ላይ ውሃ አይገኝም። ሰውየው ተጓዥ ከሆነ መንገድ ላይ ሆኖ ውሃ የማግኘት እድሉ ጠባብ ነው ጠባብ አይደለም? ጠባብ ነው። ከዚህ አንጻር ነው የገደበው። أو على سفر ومن كان منكم ማነው فمن كان منكم مريضا أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا وامسحوا بوجوهكم وأيديكم إن الله كان غفورا رحيما غفورا رحيما። ግልጽ ይመስለኛል። ስለዚህ أو على سفر ብሎ ምን አድርጎታል? ገድቦታል አሉ አቡ ሐኒፋ። ግን ትክክል አይደለም። መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። أو على سفر የሚለው خرج مخرج الغالب ነው የሚባለው ማለት ነው። ስለዚህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። على الصحيح ስንመለከት سفرا وحضرا ተየሙም إذا فقد الماء መሽሩዕ ነው መሽሩዕ አይደለም? መሽሩዕ ነው። على الصحيح መሽሩዕ ነው። في الحضر على الصحيح وفي السفر إجماعا አይደለም ያሳለፍነው إجماعا في السفر وفي الحضر ደግሞ على مذهب الجمهور وعلى قول الراجح ማለት ነው ይቻላል፣ ይፈቀዳል ውሃ እስካልተገኘ ድረስ። والله أعلم።
መግዛት የሚችል ከሆነ።
ይህንን አጀንዳ ኢብኑ ቁዳማ رحمه الله አልሙግኒ ላይ ዳሶታል። ከአሕመድ ብን ሐንበል ከመሳሰሉ ከሆኑ አኢማዎች ነቅል አድርጓል። ኢብኑ ቁዳማ رحمه الله ሌሎችም አኢማዎች አውስተውታል። መግዛት የሚችል ከሆነ መግዛቱ ግድ ነው ግድ አይደለም፣ ግድ ይሆንበታል አይሆንበትም፣ ኺላፍ አለ በይነ አህሊል ዒልም። ምን ይላሉ ከፊሎቹ? ሲገዛ የሚጎዳ ከሆነ መግዛቱ ዋጅብ ግዴታ አይደለም፣ ተየሙም ያደርጋል ይላሉ። የሚጎዳ ከሆነ ሲገዛ ገንዘብ ሲያወጣ የሚጎዳ ከሆነ ግልጽ ይመስለኛል። ጥሩ። የማይጎዳ ከሆነ ዋጅብ ግዴታ ነው ይላሉ። የማይጎዳ ከሆነ ዋጅብ ግዴታ ነው ይላሉ። ሌሎቹ ደግሞ ተጎዳም አልተጎዳም ሩኽሳ ነው። ይሄ ግልጽ ይመስለኛል። ሩኽሳ ነው፣ ተጎዳም አልተጎዳም መብቱ ነው አለመግዛት ይላሉ። ግልጽ ነው ኢንሻአላህ። ግን አለሰሒህ የማይጎዳ ከሆነ በመግዛቱ መግዛት አለበት።
ውሃ ካጣን የተባለው። ስለዚህ ማግኘት ይችላል ሰውየው ሳይጎዳ ውሃን። ስለዚህ ውሃን ማለት ነው የሚያገኝ ከሆነ በቀላሉ ሳይጎዳ ገዝቶ ማድረጉ ምን ሊሆን ነው? ዋጅብ ግዴታ ነው የሚሆነው። إذا لم نجد الماء ስላለ ማለት ነው። ግልጽ ነው ኢንሻአላህ። ኺላፍ አለ بين أهل العلم። طيب